አፎሚያ ሰለሞን ይባላል።
አፎሚያ ያው art ትሞካክራለች። በዛም ከዛ ደግሞ አልፎ ትንሽ ሙዚቃ ሞከረች። ወደ ባላገሩ ምርጥ መጣች።
በፍቅር ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ።
ዝግጅት የምታደርገው ከውድድሩ በቃ ውድድሩ እንትን ውስጥ ከገባን በኋላ አብረን ነው፣ ከኔ ጋር ነው፣ ቤት ውስጥ አብረን እንዘፍናለን። ሙዚቃ ከፍተን እናዳምጣታለን ምናምን። ከዛ በኋላ በቃ የምንሰጣትን ነገር እንድትቀበል እናስገድዳታለን።
በእጆቼ የዳሰስኩ እንዳላጫውት ሰው ከማይደርስበት ጋራ ስር ነው ቤት፣ ጋራ ስር ነው ቤት። በእጆቼ የዳሰስኩ እንዳላጫውት ሰው ከማይደርስበት ጋራ ስር ነው ቤት፣ ጋራ ስር ነው ቤት።
ድምፅ ስትጀምር እንደዚህ በጓደኛሞች ሆነን ዘፈን ጽፈህ ምናምን በሚጠናበት time የእሷ ድምፅ ትንሽ ለየት ያለ የሆነ ደስ የሚል ቅኔ ቃና ነበረው እና ግን ወደዚህ ሙያ ትገባለች ብለን አላሰብንም ነበር።
ይመስላል ብለህ ሀሳብክም እንዳይጠም እንኳንስ ጠባይ ልቤም አልተቀየረም።
ከዛ ከፍ እያለች ስትመጣ more እሷም እየገባት ሲመጣ ምናምን more ለየት የሚያደርጋትን ነገር መስራት ጀመረች።
Hi, my name is Afomia Solomon Ganshu. I am 16 years old and I represent Ethiopia.
ሀሳብ ጭንቀት ይኖራል፣ ከፋት እኮ ያልፋል። በሚያትቶ ለሚሄድ ትንሽ ችግር እዚያ ስኬት አጭር መስሎ ቢረዝምም መደሰት ነው ለዛሬ። አጭር መስሎ ቢረዝምም መደሰት ነው ለዛሬ። አናናናና አላላላ። ስለዚህ እኔ ከጠየከኝ መልሴ ስማ፣ ጆሮ ስጠኝ፣ መደሰት ነው እኔ የምልህ፣ መደሰት ነው እኔ የምልህ፣ መደሰት ነው እኔ የምልህ፣ መደሰት ነው እኔ የምልህ። አመሰግናለሁ ስፓሲባ።
ሰላም፣ አፎሚያ ሰለሞን እባላለሁ። በራሽያ ውስጥ በተካሄደው Our Generation በተሰኘ ፕሮግራም ላይ የአራተኛ ደረጃነትን አግኝቼ ወደ ሀገሬ መጥቻለሁ። እናም በዚህ ውድድር ላይ ላደረጋችሁልኝ ድጋፍ በሙሉ እግዚአብሔር ያክብርልኝ። በጣም አድርጌ አመሰግናለሁ።
ሰላም አይለኝ፣ ፍቅር አይለኝ፣ ጸጋ አይለኝ፣ ጥላ አይለኝ፣ ፍቅር አይለኝ፣ መውደድ አይለኝ። አምላኬ ሆይ ባርክልን ኢትዮጵያን፣ ያላንተስ ማናለ?
ጤና ይስጥልኝ። እንዴት ናችሁ? በባላገሩ ምርጥ ውድድር ላይ የተለያዩ ታዳጊዎች ውድድሩ እንዳደረጉ ታውቃላችሁ። ከነዚህ ውስጥ እንግዲህ ታዳጊዋ አፎሚያ ሰለሞን የማትረሳ ነች። እንግዲህ አፎሚያ በባላገሩ ምርጥ ላይ ውድድሯን ካደረገች በኋላ በዓለም አቀፍ በሚደረገው ውድድር ላይም ተሳትፋለች። እንግዲህ ከተለያዩ ሀገራት ከተውጣጡ ከ16 ዓመት በታች የሆኑ ታዳጊዎች የሚሳተፉበት Our Generation በተሰኘ ውድድር ላይ ተሳትፋለች። በቤቷም እንግዲህ አቀባበል አድርገንላታል። በነገራችን ላይ በጣም ትልቅ ውጤትም ይዛ መጥታለች። እዚህ ውድድር ላይ እንግዲህ 15 ሀገራት የተለያዩ ታዳጊዎችን ይልካሉ። ኢትዮጵያ ሀገራችንም እንግዲህ በአፎሚያ ተወክላለች። ውጤቱም እንግዲህ በአራተኛ ደረጃን ይዛ ትልቅ ውጤት ይዛ መጥታለች። በነገራችን ላይ ለመጀመሪያ ጊዜ ነው ኢትዮጵያ እዚህ ውድድር ላይ የተሳተፈችው። ዛሬ እንግዲህ በባላገሩ በቤቷ አቀባበል አድርገንላታል።
የማንነቴ መለኪያ፣ ኩራቴ፣ መመኪያዬ፣ ክብሬ፣ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ቤታቸውን ትተው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነበር ውድድሩ?
በጣም አሪፍ ነበረ።
በጣም ደስ ብሎሻል እዛ በመሄድሽ?
እጅግ በጣም።
እንግዲህ እዚህ በባላገሩ ምርጥ ላይ ተወዳዳሪ ነበርሽ፣ በጣም ጎበዝ ነበርሽ ብለውም ይመሰክሩልሻል። እንዴት ነበር እዚህ የነበረሽ ልምድ?
እዚህ የነበረኝ ልምድ እዛም ሄጄ እንድዘፍን ያደረገኝ እዚህ የነበረኝ ልምድ ነበርና ገና ከልጅነቴም ስለሆነ እየተወዳደርኩ ስለነበረው ለእኔ በጣም አሪፍ ነበረ። ምክንያቱም በየዙሮቹ ሁል ጊዜ አስተያየት ስለሚሰጠኝ ከዛ አስተያየት ተነስቼ ስለሆነ አሁንም መዝፈን የጀመርኩት፣ መዝፈኔን እየቀጠልኩ ያለሁት ለእኔ በጣም አሪፍ ነበር።
ባላገሩ ምርጥ ላይ መተሽ ስትወዳደሪ እንደው ሌላ እድል ገጥሞኝ ሌላ ሀገር ሄጄ እወዳደራለሁ ብለሽ አስበሽ ታውቂያለሽ?
ጭራሽ አስቤ አላውቅም።
አዲስ እድል ነው አይደለ?
በጣም ለእኔ አላመንኩም ነበሩ ሁላ፣ ግን ትልቅ እድል ነው።
እንግዲህ ይሄ እድል ተገኘ፣ ወደዛ አመራሽ። ለእኛ እንግዲህ ትልቅ ውጤት ነው ይዘሽልን የመጣሽው። እንደ ኢትዮጵያ ደግሞ ለመጀመሪያ ጊዜ ነው የተወዳደርነው። ይህ ውድድር ደግሞ ታዳጊዎች የሚወዳደሩት ነው። ከ9 ዓመት እስከ 16 ዓመት ያሉ ታዳጊዎች የሚወዳደሩት ነውና እዛ ስትሄጂ እንዴት ነበር ሁኔታውን? እስቲ ያለውን ነገር አስረጅ።
እዛ ስሄድ ደስ ብሎኝ ነበር በመሄዴ እና ፈርቼም ነበር እና ግን እንደፈራሁት አይደለም። እዛ ሰዎቹ እዛ የ Our Generation የነበሩት በጣም ትልቅ አቀባበል ነበር ያደረጉልን። እዛም ከሄድንበት እስከምንመለስ ጊዜ ጀምሮ በጣም አሪፍ አቀባበል ነበር የነበረን።
Stage ኡስ እንዴት ነበረ? እንደው እኛ ሀገር ካለን stage ጋር ስታወዳድሪው audience ኡ፣ stage ላይ ልትዘፍኚ ስትወጪ የነበረሽ ስሜት?
Stage ኡ ከባድ ነው። በቲቪ ነበር እንደዚህ አይነት stage ማየው። ከዛ ግን እውን ሆኖ ሳየው እኔ አላመንኩም የምር ብዬ፣ ግን በጣም ትልቅ ነው። በውስጡ እስከ 3000 ሰው ምናምን ይይዛል እና stage ኡ፣ light ኡ የሚዘጋ ነገር ነበረው። ብቻ ደንግጬ ነበር። አሪፍ ነበረ። ፍርሃት አለ፣ backstage ሆነን እስከምንገባ ምናምን ፍርሃት አለ በጣም። ግን ከገባን በኋላ እነሱ የሆነ ደስ የሚል ፈገግታ ስለሚያሳዩሽ የሆነ ስሜትሽ ቀለል እንዲል ያደርጉሻል የሚያሳዩሽ ነገርና ስገባ ፍርሃት እየለቀቀኝ መጥቶ ተላመድኩት stage ን።
እዛስ ጓደኛ አፈራሽ እንደ ከዛ ከውድድሩ መሀል?
አዎ፣ በጣም አሪፍ ግንኙነት ነበር ያደረግነው ከ15 ሀገራቶችም ጋር። በቃ በጣም ቅርበት አድርገን የመጨረሻ ልንለያይ ጊዜ እንደውም የሆነ ተላቅሰን ነው የሚባለው እንደዛ ሆነን ነው የተለያየነው። እና አሁንም group Our Generation 2024 ብለን group ከፍተን ስለ ትምህርት፣ ስላለው ነገር፣ ቀጣይ ምን እንደምታደርግ ምናምን ብለን እናወራለን group ሆነን 15ቱም ሀገራት እና እስካሁን friendship ኣችን እንዳለ ነው።
የመጀመሪያውን የመወዳደሪያ ሙዚቃ ይዘሽ ወደ መድረክ ስትወጪ በሰዓቱ የተሰማሽ ስሜት?
የባላገሩ?
አይ፣ ሩሲያ ላይ በነበረው።
እዛ የነበረኝ አሪፍ ነበር ዘፈኑ፣ አሪፍ ነበር ዘፈኑ፣ አሪፍ ነበር።
ምንድን ነው? የሆነ ነገርም አለ።
አይ፣ ትንሽ እንትን ብሎ ነበር፣ የእነሱ sound ኣቸው ትላልቅ ነገር ስለነበረ ትንሽ ለእኔ ትንሽ የሚረብሸኝ አይነት ሆኖ ነበረ። Beat ስላለው ካለን ጊዜ አንጻር beat ን ነው እንትን ያለው እና ትንሽ
እንስማው እንደ ሙዚቃው ትንሽ ይባላል ወይስ ምን ታስባላችሁ? ትንሽማ እንስማ አይደለ እኮ።
ሀሳብ ጭንቀት ይቀራል፣ ሀዘን ችግርም ያልፋል። በና ለምታልፍ እድሜ ልደሰት ዛሬን ቆሜ፣ ምን ባይሞላ ቢጎልም ለመደሰት አይጨልም። ምን ባይሞላ ቢጎልም ለመደሰት አይጨልም። አናናናና አላላላ። ስለዚህ እኔን ብጠይቁኝ መልሴን ስሙ፣ ጆሮ ስጡኝ፣ መደሰት ነው እኔ የምለው፣ መደሰት ነው እኔ የምለው።
እንግዲህ ብዙ ሰው ተከታትሎታል። እኛ ደግሞ እንደዚህ ስንሰማው ደስ ይላል አይደለ? በቀጥታ ግጥም ዜማ ማን ሰራው?
እኔ ነኝ የሰራሁት።
የራስሽ ግጥምና ዜማ ነው። በራስ ግጥምና ዜማ ያውም ውድድር ላይ መወዳደር ምን አይነት ስሜት አለው? የራስሽ color፣ የራስሽ ቀለም፣ ብዙ ነገር የራስሽ ስለሚሆን።
በጣም ደስ ይላል እና ደግሞ እንዲህ ከጓደኞቼ ጋር ከ15 ሀገራት ጋር ስናወራ እነግራቸዋለሁ። ዘፈኑም ግጥሙም ዜማውም የኔ ነው እና እነሱ ራሱ ደንግጣል። ሁሉም እንትን የእነሱ ግጥምና ዜማ አይደለም እና በጣም ደስ የሚል የሆነ ኩራት አለ፣ ደስ የሚል ነገር አለ።
እንዴት ነው እዚህ አብርሽም አለ አረጌም አለ፣ ኧረ ቀይሪው ያለ ሰው የለም?
ዘፈኑን ካለው ጊዜ አንጻር ማለት አንችልም ነበር። የነበረን time አጭር ስለነበረ ማለት አንችልም ነበር።
ስለዚህ ማበረታታት ነው የነበረው በደንብ የራስሽን እንድትሰሪ። በጣም አሪፍ። በእለቱ እንግዲህ 15 ሀገራት ተወዳድረዋል። እንደው ስለ ሀገራችን ስለ ኢትዮጵያ ምን አልሽ? ስለ ባላገሩ ምርጥ ስም ምን ምን ነገሮች ነገርሻቸው? እንዴት ነበር?
እንደዚህ አይነት ነገሮች ለመነጋገር time ነበረን፣ ብዙ ሰዓት ነበር እና ስለ ኢትዮጵያ እንትን አለ፣ stage ከመዝፈናችን ልንገባ ስንል ከላይ በ screen ስለ ኢትዮጵያ ምናምን ነገር ያሳያል እና backstage ሆነን ሁላችንም እናየው ነበር እና ለመጨረሻ ጊዜ የ final ለቱ ማታ በእነሱ የቴሌቪዥን ጣቢያ ላይ ይካሄዳል እና አንድ ጓደኛችን room ሁላችንም ገብተን እያየ ነው እዚህ real አሉኝ። የሉሲ እና የአፋር ምናምን ነገር ነበር። እዚህ real አሉኝ። የምር ይሄ እውነት ነው ምናምን ነገር ሲለኝ አዎ ምናምን ብዬ ስለ ሉሲ፣ ስለ አፋር፣ ስላለው ስለ እሳተ ገሞራው ምናምን ነገር በጣም ነገርኳቸው። አላመኑም። እዛ ጋር በሚያምር ሁኔታ ነው እና የእውነት ነው ወይስ ምንድን ነው ብለው ነበረ። ስለሱ ብዙ ነገር ነግሬያቸዋለሁ። ስለ ባላገሩ ምርጥም ከዩጋንዳ best ዩጋንዳ ጓደኛ ነበረችኝ። ስናወራም ነበረ።
በአብዛኞቹም እነሱም ውድድር ላይ የነበሩ ናቸው ብዙዎቹና ብዙ ነገር አውርተናል።
እንኳን ደህና መጣሽ። ቢሮአችን እንዴት አየሽ? ከዚህ በፊት መጥተሽ ነበር? በጣም ጥሩ። ያው እንደ መነሻ እንዲሆነን ብዬ ነው። እንደው እንደ እናት ልጅን ትልቅ መድረክ ላይ ማየት ምን ይመስላል?
ከባድ፣ በጣም ከባድ ነው። ለመግለጽ ራሱ በጣም ይከብዳል። ደስ ይላል። ሁሉም ሰው ቢያየኝ ስሜት ደስ ይለኛል በጣም።
እንደው አብረሽ እዛ መድረክ ላይ ነበርሽና እንደው ልጅሽ ለመዝፈን ስትወጣ እርግጠኛ ነኝ እንባ ተናንቆሻል። ግን እስቲ ንገሪኝ።
አይገርምም? እኔ በፊት እዚህ ስትወዳደር ነበር ሁሌም ባሚያንቀኝ። እዛ ግን እኔ ለምን እንደሆነ አላውቅም፣ በቃ በጣም ነበር የምጠብቃት። የሆነ ብርትት ብዬ ነበረ። እዚህ ነው ስትወዳደር ባላገሩ ላይ ሁል ጊዜ ፈራ ነበረ። እዛ ግን ስሄድ በቃ አብርሽም ያው ሁለት ነገር አለ፣ ማሸነፍ ብቻ ሳይሆን አለ በቃ መወዳደራችን እሷ ከዚህ ስትሄድ አሸንፋ እንደሄደች ነው ምናምን የሚለውን ስላወራ በቃ ያው ደስ የሚል ነገር ምናምን ነው፣ በቃ ታደርገዋለች ምናምን ብለን ነው የጠበቅናት የነበር።
ስለዚህ ጥሩ ነበረ።
አዎ፣ ያው እንደ መጀመሪያ መድረክ የመጀመሪያዋ ሰዓት ላይ እንደውም ሳትወዳደር በፊት ያለው ስሜት ትንሽ ከብድ ነበር። ከዛ በኋላ ግን በቃ ለመድን። Final ግን ፈርቼ እንደውም እኔ አልቀረጽኳትም፣ ቪዲዮም አላየኋትም።
ምን ይሆን ይሆን ብለሽ ፈርተሽ ማለት ነው።
አዎ በጣም፣ ማለት ሙዚቃ ስላልተሰራላት፣ ሙዚቃው ያው ስላልተሰራ፣ እዛ ጋር ደግሞ የነሱ በደንብ ተሰርቶ ነው፣ የኛ ደግሞ ባለቀ ሰዓት ስለነበረ ምንም ማድረግ አልቻልንም። ምንም። ስለዚህ አብርሽም ብዙ ሩጧል፣ የሚደረጉትን ነገሮች ምናምን ጊዜ የለም፣ ሰዓትም በቃ ጊዜ ስለሌለ ከዛ ተረበሸች ትንሽ እሷ የእነሱን ስታይ በጣም ተረበሸች። ከዛ እኔ በቃ አብርሃም አረጋጋት። እኔ ደግሞ በቃ እንዴ ነው በቃ እንዲህ አሸንፈሻል፣ ስላሸነፍሽ እኮ ነው የመጣሽው። አንቺ እኮ የራስሽ የሰራሽው ነው፣ እሱ እኮ ሰው ሰርቶ ነው የሰጣቸው። ስለዚህ በቃ ብዬ እኔ እንደውም ተቆጣሁ። ከዛ በኋላ በቃ ገባት። አሪፍ ነበር።
እንደው በመጨረሻ ከልጅሽ ምን ትጠብቂያለሽ ወደፊት?
እኔ ከልጄ የምትለኝን ነው እስካሁን የማየው። በነገራችን የጠበቅኩትን አይደለም፣ እሷ የምትለውን እና ሁል ጊዜ ይሆናል አደርገዋለሁ የምትለውን ነው የማየው። ስለዚህ ይሄ እዚህ ድረስ ስላየው ከዚህ በኋላ ደግሞ ከዚህ በላይ እጠብቃለሁ ማለት ነው።
እንደ እናት ማበረታታት ነው የሚጠበቅብሽ ማለት ነው። መልካም፣ አመሰግናለሁ። አብርሽ እንግዲህ ውድድሩ ላይ ነበርክ፣ ይዞ መሄድ አለ፣ ብዙ ነገሮች አሉ። እንግዲህ እዚህ እያላችሁ ደግሞ በጣም ብዙ ስልጠናዎችም ነበሩና እንደ ውድድሩ ምን ይመስል ነበረ?
ውድድሩ ቆንጆ ነበረ። በጣም በጣም ቆንጆ ነበረ። ተመሳሳይ የሆነ format አለው በተወሰነ ደረጃ፣ ግን ትልቅ መድረክና በትልቅ ባጀት የሚሰራ መሆኑ ደግሞ የተለየ ያደርገዋል። ለእኛም እንኳን ላፎሚያ ለእኔም ራሱ አዳዲስ ነገሮች፣ ምክንያቱም ውስጥ ድረስ production ኑ ሲሰራ ስለማይ የማየው ነገር አለ። በአንድ በኩል እንደ እዛ ቦታ ላይ ስላልሆንን፣ እንደ ሀገርም እዛ ገና ስለሆንን ለወደፊት ለመዘጋጀት የለም እንደሱ የማየው ነገር እንደ ልምድ ይሆነኛል። አንዳንዱ ደግሞ ያስቆጭሻል። በቃ ሀገራችን ሁልጊዜ ሰላም ሆኖ ሀገራችን አድጋ እንደዚህ አይነት የ production ስራ የሚሰራበት መቼ ነው የሚሆነው የሚለው ነገር የለም። እሱን ነገር ስታይ ምክንያቱም በጣም ያደጉ ናቸው። ራሽያ የሚገርም የ production team፣ የቴሌቪዥን station ኖቻቸው የሚሰሩበት ደረጃ እዚህ እንደምናስበው አይደለም። በጣም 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 የሄደ ነው፣ ትልቅ ነው። እኔ አሜሪካን ሀገር እንደዚህ production የሚሰራ ብዙ ቦታ አይቻለሁ። የዚህኛው በጣም ነው የተለየብኝ። ምክንያቱም crew በጣም serious ናቸው። Crew በጣም ብዙ crew ነው ያላቸው። መሳሪያዎቻቸው የሚገርሙ ናቸው።
Stage ኡ የሚያደርጉበት ነገር እና ብቃት ራሱ የሚሰሩበት ብቃት፣ የሰዓት አጠቃቀማቸው፣ ሁሉ ነገራቸው ይገርማል። እና በጣም በብዙ ገንዘብ በብዙ እንትን ባጀት የሚሰራ ነው። ዝም ብሎ አይነት አይደለም። እና መድረኩ በጣም ትልቅ ነው። ዝግጅቱም በጣም ትልቅ ነው። በጣም አስበውበት የሚሰሩት ነው። ትልልቅ ድርጅቶች የውጭ ጉዳይ መስሪያ ቤታቸው፣ ባህልና ቱሪዝማቸው ምናምን በጋራ ተሰባስበው የሚሰሩት ትልቅ ውድድር ነው። ስለዚህ ከዛ አንጻር of course በጣም የሚገርም ነበረ። ለእኛም ለእኔም እንኳን ላፎሚያም ለእኔም የሚገርም experience ነበረ።
እንግዲህ የባላገሩ ምርጥ ተወዳዳሪ የሆነች አንዲት ታዳጊ እንደዚህ በሚያክል ትልቅ መድረክ ላይ ማየት ትልቅ ደስታ ይሰጣል። እንደው እንደ ባላገሩ ምርጥ መስራችና ባለቤት እንደመሆነ መጠን ደግሞ እንደው በቀጣይ ይህን ይዤ መጣሁኝ የምትለኝ ነገር ካለ?
ያው የምትማሪው በጣም ነገር አለ። ይዘሽው ግን እቃውን አትመጭም። ያለውን stage ኡን ይዘሽ አትመጭም። ያለውን ነገር ይዘሽ አትመጭም። የምትማሪው ብዙ ነገር አለ። ያው የሰው ልጅ ሁልጊዜ ባለው ነገር በተሰጠው ነገር ላይ የተሻለ ነገር ለመስራት የሚያደርገው ነገር ነው ማንነቱም ማለት። ስለዚህ በተሰጠን ነገር ላይ የምንሰራው ብዙ ነገሮች እንደውም በጣም በሚገርም ሁኔታ ምናልባት I don't know ሌላ ሰው እንዴት እንደሚያስበው ለእኔ ምን ያህል ልክ እንደሆንን ራሳችንን ሁሉ አይቼበታለሁ። ማለት ባለችን ነገር ባለን አገራችን በምትሰጠን ነገር እኛም ባለን ነገር የምንሰራው የባላገሩ ምርጥ ውድድር የምንሰራበት መድረክ የሚገርም ነው ብዬ ራሴንም እንዳይበት አድርጌያለሁ። ምክንያቱም አንዳንድ ጊዜ ለምሳሌ በ low budget የሚሰሩ ፊልሞች አሉ፣ በትልቅ ባጀት የሚሰሩ ፊልሞች አሉ። Low budget ፊልሞች በጣም ይደነቃሉ ብዙ ጊዜ። ለምን በ low budget ነው፣ creativity ይፈልጋል። ስለዚህ እኛ ሀገር በጣም creative መሆን አለብሽ። እዛ ለምሳሌ 300 ሰው የሚሰራውን ስራ በ10 ሰው ነው የምትሰሪው እዚህ። ምክንያቱም ባጀቱ የለሽም። ከ10 ሰው በላይ hire ማድረግ ላትችይ ትችያለሽ። እንደው እንደ ምሳሌ ነው ቁጥሩን የማደርገው እና በዛ በ10 ሰው ግን የምትሰሪው ስራ creative መሆን አለብሽ። 10ሩን ሰው እንደ 30 እንደ 40 ሰው መጠቀም መቻል አለብሽ። ያ እንድንደነቅ በራሳችን የሚያደርግ ነገር አለ። ከባጀታችን አንጻር አይተ ነው ማለት ነው። ግን ወደፊት ደግሞ እስከምን ድረስ ነው ጥግ ድረስ በቃ production ሲሰራ የት ድረስ ይሰራል የሚለውን ደግሞ ማየት በራሱ ደግሞ የራሱ ትልቅ ልምድ ነው።
አሁን አብዛኛው ጊዜ ብዙ ሰዎች ብቁ የሆኑ ሰዎችን ወደ ሚዲያ ያወጣሉ። በባላገሩ ምርጥ ውስጥ ግን ሰዎችን መስራት ለምሳሌ ከትንሽ ከሙዚቃ ልምምድ ጀምሮ rehearse እንዲያደርጉ፣ ሙዚቃ ምን እንደሆነ እንዲገባቸው፣ rhythm ምንድን ነው የሚለውን ነገር በሙሉ እንዲማሩና እውቀቱ ላይ እንዲደርሱ ይደረጋል። ይሄ ውጤት ነው እዚህ ላይ አፎሚያን ያመጣት ብዬ አስባለሁኝ። እኔ እንደው እንደ ተቋምም እንግዲህ እንደዚህ አይነት ስራዎችን መስራት እንደ ሀገርም የሚያኮራ ነገርም ብዬ አስባለሁ። ምክንያቱም ለመጀመሪያ ጊዜ ይሄ ውድድሩም ሲደረግና ኮርተሃል ብዬም ነው የሚሰማኝ ስሜት። እና
አይ በጣም ደስ ይለኛል። ምንድነው እኛ ሁልጊዜ ከሙያ ጓደኞቼ ጋርም ከዳኞቹ ካረጌም ከሶፊም ጋር ስናወራ አብዛኛውን ጊዜ የሚያስጨንቁን ነገሮች አሉ። የሚያስጨንቁን ነገሮች ማን አንደኛ ይወጣል ከሚለው በላይ በጣም ብዙ ልጆች በሙያው ክህሎት ኖራቸው የተሻለ ቦታ እንዲደርሱ እነሱን ማብቃት ነው። እና አንዳንድ ጊዜ እንደ ትምህርት ቤት ነው፣ እንደ ዩኒቨርሲቲ ነው የምናስበው ራሱ ውድድሩን። አንዳንዴ ረጅም ጊዜም የሚፈጀው ለዚህ ነው። ምክንያቱም እርግጠኛ መሆን አለብን ይሄን ያህል ሰው አበቃን የሚል ቁጥር በብዛት የማድረግ። ስለዚህ አብዛኛዎቹ ከተማ ውስጥ አሁን አብዛኛው ስራ ደህና ተከፋይ የክለብ እንኳን የባላገሩ ተወዳዳሪ ከሆኑ የተሻለ ተከፋይ የሚከፈላቸው ናቸው እና በጣም ብዙዎቹ የስራ እድል አግኝተውበታል። አሸናፊዎቹን ብቻ ሳይሆን በጣም ብዙዎቹን ነው ማየት። ስለዚህ ከዛ ውስጥ ደግሞ የነ አፎሚያ ውድድር አሁን የእኛ ጋር ከ16 ዓመት በታች የሆኑ እንደውም ከ18 ዓመት በታች የሆኑ አብዛኛዎቹ እንደ ልዩ ተወዳዳሪ ነበር የያዝናቸው። ስለዚህ ወደ አምስት የሚሆኑ ልዩ ተወዳዳሪዎች ነበሩ። ከነዛ ውስጥ ተመርጣ አፎሚያ ለውድድር እዛ ስትሄድ ከዛ እዛ መድረክ ላይ ደግሞ 15 ሀገር ራሱ 15 ሀገርም ተመርጦም ነው እና ብቁ ሆኖ ተቀብለውት እዛ ቦታ ላይ መሆን መቻል ራሱ በራሱ የራሱ ትልቅ ነገር አለው። ከዚህ በፊት ባለፈው የነበረኝ interview ላይም እንደገለጽኩት ይህንን ደግሞ እድል እንዲመጣ የዶክተር ጸጋዬ ዛሬ እንደውም በአጋጣሚ የክብር እንግዳችን በዚህ ላይ ሆኖ ከልጁ ጋር እንዲኖር ያደረግነው ዋናው ምክንያትም በቃለ መጠየቅ ላይ አንስቸው ነበር። አንዳንድ ሰዎች እዛው ላይ ያነሳሁትን ለመድገም ያህል አንዳንድ ሰዎች ባሉበት ቦታ አምባሳደር ናቸው ለሀገራቸው። በቃ የሀገራቸው ነገር የሆነ ነገር ሲነሳ የመቆርቆር ነገር፣ ሀገሬም እዚህ ቦታ ላይ ተሳትፋ ባይ እንደዚህ ቢሆን እያሉ ለሀገራቸው አምባሳደር ሆነው በየቦታው ሀገራቸውን የሚያስተዋውቁ ሰዎች አሉና የዶክተር ጸጋዬም ይሄ ነው። ይሄንን ነገር በአጋጣሚ ሲሰማ እንዲህ አይነት ውድድሮች እኛ ሀገር ስላሉ ለምን የእኛ ሀገር አይሳተፉም ነው። ከዛ በኋላ እነሱ የሚያጣሩበት የራሱ መድረክ ቢኖርም እኔና አረጌ ጋ ተደውሎ መጀመሪያ እንደውም ባለፈው አንስቼዋለሁ። አረጌ ጋም ተደውሎ አረጌ እኔ ጋ ደውሎ ከዶክተር ጸጋዬ ጋር ተገናኝተን ከዛ አውርተን በዚህ መሀል ደግሞ ተፈሪ የሚባል ባለፈው አንስቼዋለሁ፣ ፍራንክፈርት ያለ ወንድማችን አለ። በሙያም እዛም ላይ ገልጨዋለሁ። እንደዚህ አይነት ነገር ውስጥ ያለ ሰው ስለሆነ በሱ በኩል ተብሎ ነገሩ አንድ ደረጃ መጣ። እኔ ጋር ከመጣ በኋላ እኔ ደግሞ ማድረግ ያለብኝ ያሉንን ተወዳዳሪዎች መላክ ነው። ከዛ ውስጥ ተመርጦ መወዳደር መቻል ራሱ drop አለመደረጉ ራሱ አንድ ማሸነፍ ነው እንደ ሀገር። ሁለተኛው ደግሞ አፎሚያ እኛ ምንድነው የውድድሩን ነገር የሰማንበት ነገር አንደኛ last minute ነው የመጣው፣ በመጨረሻው ሰዓት ስለሆነ የ songwriters competition ስለሆነ ራሳቸው ይጽፋሉ ስለተባለ አሁን እኔ ደራሲ ነኝ፣ ግን አንድም ነገር አልረዳኋትም። ምክንያቱም በቃ እኔ ደግሞ የውድድርም ስራ የምሰራ ሰው ስለሆንኩኝ አንድ ቦታ ያለ የትም ዓለም ላይ ያለ ውድድርን ባህሪ ማክበር በቃ ውስጤ ስላለ ውድድሩ ተወዳዳሪዎቹ ራሳቸው የሚሰሩት ነው ስለተባለ ራሷ እንድትሰራ ነው ያደረጉት። ከረዳውሽማ ልኬ ፈተና ላይ ሌላ ሰው እንደማስኮረጅ ይሆናል ስለምል ራሷ መስራት አለባት ብዬ ራሷ ናት የሰራችው። ራሷ ሰርታ ሄደ። አጭር ጊዜ ስለነበረ ቅድም አፎሚያ ትንሽ የጠቀሰችው beat ኡ recording ኡ ራሱ በጣም በጥሩ የተሰራ አልነበረም። የተሰራው beat ዝም ብሎ የሆነ beat ላይ ነው እሷ ዜማ የሰራችበት። ስለዚህ እንደዛ ስለሆነ እዛ ትልቅ sound ላይ ሲገባ በጣም የሚረብሽ sound ሆነ። Sound ኡ በእንደዛ አይነት ደረጃ ያለ የተሰራ ስላልሆነ ስለዚህ በጣም ለመዝፈን ተቸገረች። መጀመሪያ ላይ ቅድምም እናቷም ያነሳችው እሱን ነው። ተረበሸች። ምክንያቱም በጣም የሚጮህ sound ሆኖ ለእሷ እዛ stage ላይ ልትዘፍን አላመቻትም። ከዛ እንደገና ይሄንን የሰራው ሰው ጋር እኔ ከዛ እየተደዋወልኩኝ እንደገና አስተካክሎ፣ በዚህ አጋጣሚ በረከትን ማመስገን ይኖርብናል። ምንም ከዩኒቨርሲቲ ተማሪ ነው። ከዩኒቨርሲቲ እየሄደ ይህን እያስተካከለ ይልክልን ነበር። በኋላ ተስተካክሎላት ነው እንድትሰራም የሆነው። ሙሉ ለሙሉ ጥሩ የሆነ production ባይሆንም ግን በተቻለ በአጭር ጊዜ ውስጥ በተሰራ ነገር ውስጥ እሷም ተቆጣጥራው ያንን መስራት ችላለች። በጣም የሚገርመው የራሱን ድርሰት የደረሰ ሰው እዛ ከሄድን በኋላ ነው የገባን። የለም አብዛኛው ሌላ ሰዎች እየሰሩላቸው ትንንሽ ልጆች ስለሆኑ እየሰሩላቸው ነው የቀረቡት። በኋላ በደንብ ስንረዳው በተወሰነ ደረጃ ሌላ ሰውም ሊያስተካክል ላቸው እንደሚችል ልጆች ከመሆናቸው የተነሳ ከ9 ዓመት እስከ 16 ዓመት እድሜ ያላቸው ናቸው። ሙሉ ነገር ከነሱ አይጠበቅም። የተወሰነውን ነገር ሰርተው ሌላ ሰው ቢያስተካክልላቸውም የውድድሩ platform እንደሚፈቅድ ነው የገባን። ይሄ ለሚቀጥለው ለሌላ ጊዜ ትምህርት የሆነንና የተሻለ ነገር የተሻለ ተወዳዳሪ ይዘን እንድንሄድ የሚያስችል ሁኔታ ነው ያለው። በዚህ አጋጣሚ ዶክተር ጸጋዬን በጣም ከልብ ከልብ ማመስገን እፈልጋለሁ።
እኔም አመሰግናለሁ። እንግዲህ ወደ ዶክተር ጸጋዬ እንውሰደውና እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ብዙ ጊዜ በዝና እንሰማለን። አብርሽም እንግዲህ የተለያዩ ነገሮች ይለናል እና እንደው በደንብ ጠልቀንም እንድናቅ መጀመሪያ እስኪ ዶክተር ራስን በደንብ አድርገህ አስተዋውቅልን።
እንግዲህ ስሜ ያው ጸጋዬ ደግነህ፣ በ20 ዓመቴ ነው ከድሮ ምስራቅ ጀርመን scholarship አግኝቼ የወጣሁትኝ። ጀርመን የኖርኩበት እድሜ ኢትዮጵያ ከኖርኩበት በልጠዋል። ግን በልጅነታችን የተጻፈው ወረቀት የኢትዮጵያዊነት ስለሆነ ብዙም ሊቀየር አልቻለም። እዛ እንግዲህ ኢኮኖሚክስ ነው PhD ነው ያዝኩትኝ። የምሰራውም በመኪና አምራች company ውስጥ ነው። ብዝሃነት በሜርሴዲስ ውስጥ በብዝሃነትና አካታችነት በመሳሰሉ sustainability ላይ ነው። Project management መሳሰሉት ላይ እየመጣሁኝ ኢትዮጵያ በበጎ ፈቃደኝነት ስልጠናዎች እሰጣለሁኝ። ይሄ ጁዶ ጁጂትሱ የሚባል ስፖርት ደግሞ ድሮ ናዚዎችን ፈርቼ የጀመርኩት አለ። በዛ ገፍቼበትም እንደዚሁ ወደ ኢትዮጵያ ለማስገባት በዘመናዊ መልኩ ሞክሬያለሁኝ። እና በአጭሩ እንዴት ነው ይሄ ነው ዋናው ምንድን ነው፣ እኛ ውጭ ስንኖር እድሜያችን እንደ ሸርተቴ ላይ ነው፣ ቶሎ ነው የሚሄደው። ስለዚህ መጨረሻው ላይ ከመድረሱ በፊት የሆነ ነገር ምን ማስተላለፍ እንችላለን፣ የእውቀት ሽግግር። ሁልጊዜ ኢትዮጵያ ማለት በጣም ስሟ ሲጠሯት የሚከብድ ሀገር ነው እና ከዛ እኛ ወስደን ምንድን ነው አሁን እንግዲህ ኢትዮጵያን ራሽያ በተደረገው ውድድር መወከል ማለት በጣም ትልቅ ነገር ነው። ዲፕሎማሲ ማለት ትልቁ ይሄ ነገር ነው። ለዚህ ለማድረግ ሌሎቹ ብዙ መስዋዕትነት የሚከፍሉ አሉ። ይሄ ደግሞ በተለየ መልኩ የኢትዮጵያን ስም ነው ያስጠራው እና እኛ ደግሞ እያንዳንዳችን እንዴት አድርጌ ነው ሀገሬን የምወክለው፣ እንዴት አድርጌ ነው ለኢትዮጵያ ጥሩ ምስል የማሳየው የሚል እዛ ላይ ነው ብዙ ጊዜ ምሰራ የነበረው። እንግዲህ ልጄም ሳሮን እሷ ደግሞ የኪነ ጥበብ ሳይኮሎጂ ትማራለች። የኪነ ጥበብ ሰው ነች። የጀርመን ሲኒማዎች ላይ ብዙ ጊዜ ትሰራለች፣ ትሳተፋለች ተከታታይ ፊልሞች ላይ እና አውቀዋለሁ ምን ማለት እንደሆነ። ዋናው ያሉን እነሱ ናቸው። በእነሱ ላይ ጭንቅላት ላይ ጭንቅላትን መቀየር ከቻልን ብዙ ነገር ማፍራት እንችላለን። በተለይ ኪነ ጥበብ ማለት ደግሞ ይሄ የአእምሮ ምግብ ነው። የበለጠ እንድናስብ የሚያደርገን ነው። የግድ ወጣት መሆን የለብንም። እድሜያችን ገፍቶ መስሪያ ቤት ሁሉ የኪነ ጥበብ ክለቦች አሉ መዝፈን የሚቻልበት። ጀርመንም የ talent show አለ። ድሮ እናይ ነበር፣ አሁን ተውኩት። እነሱ talent show አሁንም ቢሆን ያሉ የተለያዩ show ዎች አሉ። በዛ ነው ሰውን መቅረጽ የምንችለው፣ ሰውን ማውጣት የምንችለው። እንደው ከራሴ ተነስቼ አሁን ወደ ሌላ topic ገባሁኝ። ይህን ይመስላል።
እንደ አጋጣሚ እንዴት ተፈጠረ? እንዲሁም አርጌም ለአብርሽም ይሄን ሀሳብ ያመጣኸው አንተ ነበርክና ያን ጊዜ እስኪ ያጫውተኝ።
የሚገርም ነው። የሚገርመው ምንድን ነው፣ እኔ እረፍት ላይ ነበርኩኝ እና ከባለቤቴ ጋር፣ እሷ ደግሞ ተራራ መውጣት አለብን ብላኝ ተራራ እየወጣን በምንሄድበት ሰዓት አንድ ማቀው በስፖርት ብሬንድ የሚባል ይደውልልኛል። እሱ የራሱ ቴሌቪዥን ጣቢያም አለው እና እንዴት ነው እንደዚህ አይነት ውድድር አለ ራሻ ውስጥ እና ኢትዮጵያ አይካፈልም እንዴ ምናምን ብሎ የልጆች ሲለኝ ምን አይነት ውድድር ነው አልኩትኝ። እኔ እያለከለኩኝ ነው እንዲያውም ሲሄድ የነበረው። ከዛ እንደገና ፎቶዎች ላከልኝ፣ ቪዲዮዎች ላኩልኝ። ከዛ ሰው ግን ኢትዮጵያ ይህንን አልተሰማም እንዴ ይህን ጊዜ ወይ ተሳትፎ ሊሆን ይችላል አልኩኝ። እንደዚሁ ስል ማጠያየቅ ጀመርኩኝ። እኔ የሄድኩት እረፍት ወደ ስራ ተቀየረ ማለት ነው። እና ከባለቤቴ ጋር ነው እግር ረጅም እግር ወደ 10 ምናምን ኪሎ ሜትር ነው የምንሄደው፣ ተራራ መውጣት መውረድ እና ግን በዛ ተረሳኝ ራሱ ጉዞም ቀለለልኝ። በነገራችን ላይ ስራ ሆነ። ከዛ የማውቀው ቅርብ አቶ ተፈሪ በጀርመን ምንድን ነው የኪነ ጥበብ ማዕከል አለ። በቅርብ እንተዋወቃለን። በጣም የሚጥር ሰው ነው። እሱን ነገርኩትኝ። ምን እናድርግ እንደዚህ አይነት ነገር አለ። ሌሎችንም ጠይቄ ነበር። እሱ ካለ እንዴ እኔማ እነ አረጋኸኝ እጠይቃለሁ፣ እነ አብርሃም ደግሞ ድሮ አውቀዋለሁኝ መጥቶ ፍራንክፈርት በነበረበት ሰዓት እና አለኝ። አረ በጣም ቶሎ በል በጣም አስቸኳይ ነው። እነሱ ደግሞ በጣም ነው የሚያጣድፉት። እሺ 3 ቀን ይልሽና ከዛ የታለ ይላል በሚቀጥለው እና በጣም ሲፈጥን ጊዜ ተፈሪ ያገናኘን፣ ወንድሜ አብርሃም ደወለልኝ። ከዛ በኋላ በዛ ነገሮቹ መሄድ ጀመሩ። መጀመሪያ እሱ ላከልኝ፣ እኔ ላኩላቸው። ከዛ ይሄ አይሆንም ሲሉ እንደዚህ ይሆናል ሲሉ እንደዚህ ብላችሁኝ አልነበረም እንዴ ስል ከዛ መጨረሻ ላይ አገናኘኋቸው። እንግዲህ ከዛ በኋላ እኔ ታዛቢ ሆኜ ማየት ጀመርኩኝ እና የምሰማው ነገር ሁሉ በጣም እያስደሰተኝ አልፎ አልፎ ጠይቀዋለሁ እንዳረብሸው ብዬ። ራሱን ችሎ በራሱ ኃይል በራሱ ጥረት ያለምንም ድጋፍ ይህንን ነገር ማድረግ ለአብርሃም ትልቅ ሰውና ለኪነ ጥበብ ያለውን ፍቅር የሚያሳዩ ኢትዮጵያውያኖች እንዳሉ የተገነዘብኩበት ነው። ከዚህ ጀርባ ከጠንካራ performance ጀርባ ሁል ጊዜ እጥፍ እጥፍ ልፋት የሚታይበት ያ የማይነገር ነው። ያንን የማንሰማው ነው። ስኬት ስንል ዳገቱ በጣም እንቅፋት የበዛበት ነው። እንቅፋቱን እሾኩን አይደለም እኛ የምናየው፣ ሁል ጊዜ ውጤቱን ነው እና የዚህን እሾክ የወጋቸው ችግር ከሚያጋጥማቸው እንግዲህ የነዚህ የ talent አባቶች የምንላቸው እዚህ ከጎናችን አሉ። እነ አረጋኸኝ፣ እነ አብርሃም፣ እናንተ ሁሉ እዚህ የምትሰሩት የዛ ሁሉ ውጤት ድምር ነው። አፎሚያም እዚህ ደረጃ ያደረሳት የእናቷ፣ የአባቷ፣ የራሷም ውስጥ ያላት ጥንካሬ resilience የምንለው ነው። ይሄ ነው እንግዲህ።
በጣም ትልቅ ስራ ነው የተሰራው። ልክ እንደ አንድ ኢትዮጵያዊ ይህን information ሰምቶ ወደዚህ ማውረድ ደግሞ ትልቅ ነገር ነው። ጉዳዩን ጉዳይ ነው ብሎ ብዙ ጊዜ የተለያዩ መረጃዎች በዓለም ዙሪያ ይሰራጫሉ። ግን መረጃዎቹ ወደዚህ ደግሞ አምጥቶ ኢትዮጵያውያን እንዲሳተፉ አይደረግም። ብዙ ጊዜ information ኖች እዛው እዛው ተደባብሰው ይቀራሉ እና ያን ግን ባለመናቅ መረጃውን ወደዚህ በማምጣት ይህን ትልቅ ስራም ሰርተሃልና በዚህ አጋጣሚ እናመሰግንህም እንወዳለን። በጣም ትልቅ ስራ ነው፣ ትልቅ ስራ ነው እንደ ራስህ ስላየኸው። ግን እስቲ ስለ ልጅህም ንገረኝ በደንብ። እሷ ሚዲያ ላይ acting ላይ በደንብ እንዳለች ሰምተናል እና እንደ ትንሽ ነገር ብትለን ደስ ይለናል።
እንግዲህ ሳሮን እሷም በእንግሊዝኛ ልትመልስ ትችላለች። ምክንያቱም ፈጣን የሆነ አማርኛ ላይ ችግር ስለሚያጋጥማት ራሷን ልትለው ትችላለች። በእንግሊዝኛ ነው ግን ምንም ችግር ያለው አይመስለኝም። እንግዲህ ወደ ኪነ ጥበብ አመት እንዴት ነው? እኔ በይሄ martial art ጁዶ በህፃንነቱ አስገባዋትኝ። ከዛ እሱን አየችና የሆነ ጊዜ ላይ የሆነ ደረጃ ስትደርስ ከዛ ደግሞ ወደ ኪነ ጥበብ መማር ፈለገች። Talent አላት በጣም። ከዛ እኔ ምን አልኩኝ፣ አይ ይሄ ትምህርት ቤት ቲያትር ክለብ አለ፣ እዛ ውስጥ ገባች። ጊታር ትጫወታለች፣ በጣም ጎበዝ ነች። ከዛ በአርብ አርብ 3 ሰዓት ሙሉ የጊታር፣ የሙዚቃ፣ የድምፅ እና የቲያትር ኮርስ መውሰድ ጀመረች እና የተወሰነ ጊዜ casting agent ኦች አሉ፣ እዛ ውስጥ ገባች። እንዲህ እንዲህ እያለች ቀስ ቀስ እያለች ፊልሞችን መጫወት ጀመረች። ተከታታይ ፊልሞችን፣ ትልልቅ ሲኒማዎችን ከትልልቅ ተዋንያኖች ጋር ሁሉ መተወን ጀመረች። እንግዲህ አሁን እኔ ድሮ እኔ መጀመሪያ ነበርኩኝ። አሁን እኔ ምንም ከእሷ ፊት መናገርም አልችልም እና እንደው ከፈለግሽ እሷም ልትነግርሽ ትችላለች።
እንደው ትንሽ ትንሽ እንኳን አማርኛ አትችልም?
ትንሽ ትንሽ።
አማርኛ ትንሽ ትንሽ።
ጢቆ ጢቆ። እስኪ ትንሽ ነገር ስለ ኢትዮጵያ በይን።
በእንግሊዝኛ አልችልም። ስለ ኪነ
ትንሽ በአማርኛ ትንሽ የምትችለውን ነገር።
አልተዘጋጀችበትም እንትን ላይ።
I am originally a theater kid, so I come from theater. But there was a Hollywood movie called The Hunger Games, which was filmed in Germany, and they were searching for extras. So these are people who are walking in the background of a film. And my dad saw the call up for the film, and he had the idea, "Hey, Saron, you could do something like this." And I said, "Why not, actually?" So I started as an extra and then worked my way up to a call up bit till I became like a bigger actress and had bigger roles in movies. Yes, so this is that. And I love Ethiopia. First of all, I love the humans. They are so nice. They are so friendly, so open. My family, of course, I love my family. And I love the weather. It has the perfect weather in Ethiopia. I love it very much. And the nature, the Entoto Berg. I love, for example, the Entoto. But also Addis. I love the atmosphere of Addis and just the people and the culture. Yes, like little things like a coffee ceremony. Yeah, I really love that. So, ቆንጆ Ethiopia. We also have talent shows in Germany, and I think they are very, very important. So you can find young talents, because there are so, so many young people, like young singers, young actors and young actresses who want to be something one day. They have a dream. And I think that with a talent show, you have the opportunity to really achieve what you dream of. So, yeah, I think it's a very good opportunity.
እንግዲህ እናመሰግናለን እኛ።
በጣም አመሰግናለሁ።
እንግዲህ ጊዜ አልነበራችሁም። እርግጥ የተለያዩ ሚዲያዎች ላይም ነበራችሁ። ጊዜ ቢኖራችሁ ደግሞ በደንብ ጊዜ ወስደን ብንጨዋወት እኛም በጣም ደስ ይላል ነበረ። አብርሽ እንደነገረኝ ከሆነ መሄጃችሁ ደርሷል።
ወደ ጀርመን
ይመስለኛል።
ነገ ማታ ነው የምንሄደው።
በጣም አሪፍ፣ ስለመጣችሁ ደስ ብሎናል። እስኪ ወደ ሀረርጌ ደግሞ እንለፍ።
ሀረግዬ እንዴት ነህ? እንደው እንደ ዳኛም እንደ መምህርም እንደ አባትም እንዴት አየው ውድድሩ ላይ እንዴት አያት? እንዴት ነበር?
ደስ የሚለው ነገር በመጀመሪያ እነዚህን format ኦች ብዙ እዚህ ሀገራችን ውስጥ ያሉ ብዙ ውድድሮች ይካሄዳሉ። ግን የኛ format ይሄ መሆኑ አፎሚያን ኢትዮጵያን ወክላ እንድትሄድ አደረጋት። እኛ ብዙ ጊዜ ከነ አብርሽ ጋራም ከሶፊ ጋራም ሆነን የምንሰራው በጣም ልጆች ላይ ነው የምንሰራው። እኛ በአብዛኛው talent ያው የእግዚአብሔር ስጦታ ነው። Gifted የሆኑ ሰዎች ናቸው የሚመጡት። ግን ከመጡ በኋላ ግን እነዚህ ልጆች አፎሚያ ላይ የሰራነው ስራ፣ እነ ቅዱስ ላይ፣ ሌሎችም ታዳጊዎች ላይ የሰራነው ስራ ህዝብ ላይ ገብቶ ምን ያህል መነጋገሪያ እንደሆኑ ፕሮግራማችን ያሳያል። አፎሚያ ስትመጣ ምን እንደነበረች ወደኋላ ሄዶ ማየት ይቻላል። አፎሚያ ላይ ተሰርቷል። ቤተሰቦቿም አግዘውናል። ተወዳዳሪን ይዞ መምጣት፣ ቀደም ሲል እንዳልኩት ተወዳዳሪን ይዞ መምጣት በራሱ የቤተሰብ ድጋፍ መኖሩ ለልጆቹ ትልቅ ሞራል፣ ጉልበት ነው የሆናቸውና format ኡ በዚህ መልኩ መዘጋጀቱ ዛሬ ከባላገሩ አንድ ልጅ ወክላ ራሽያ ድረስ መሄድ ቀላል ነገር አይደለም በእውነት። በዛ ላይ ደግሞ ከቤተሰብ ጋር አድርጎ ይዞ መሄድ፣ እነዚህን ውድድሮች ተካፍሎ መምጣት ከአፎሚያ በታች ያሉ ወደፊት በእኛ ውድድር ውስጥ ምን ያህል ልጆች እንደሚመጡ ያሳያል። ስለዚህ የኛ በእውነት ታሪካችን ናት አፎሚያ። ዝም ብለን አይደለም ስናወዳድር የነበረው። ብዙ ጊዜ ሰዎች ልጆች ይዘን ስናወዳድር የልጆች ጨዋታ ይመስላቸዋል እና ልጆች መጥተው ያንን ፕሮግራም አስቀው ወይም ደግሞ ምራቃቸውን ሲውጡ የሆነ ነገር action አድርገው ሲሄዱ የሚቀልዱም እንደ ቀልድም የሚያዩት ነበሩ። ግን ዛሬ ለደረስንበት ደረጃ ይህ format ምን ያህል አገርኛ፣ ምን ያህል ኢትዮጵያዊኛ የተሰራበትና ሀገርን ወክሎ ቅድም ዶክተር እንዳለው የዲፕሎማቱን ማዘመን ነው በእንደዚህ አይነት ኢንዱስትሪው ማለት ነው እና ትልቅ ነገር ተሰርቷል። ወደፊትም ከዚህ የተሻለ በእውነት ቅድም እሷም ስትገልጸው አብርሽም ሲገልጸው የነበረው እኛ እንዳለመታደል ሆኖ ይሄ ኢንዱስትሪ በማንም አይታገዝም። ዝም ብለን በራሳችን ነው፣ ምንም ሊደንቀን አይችልም። ይሄ እኛ ሀገራችን ላይ እንኳን ዛሬ በትልቅ ደረጃ አንዳንድ ሙዚቃ ኮንሰርቶች እንኳን ሲደረጉ የመጨረሻው level ላይ ነን ያለነው። ምንም አልመጣም ማለት ይቻላል፣ እንኳን ለእነ አፎሚያ ማለት ነው። ስለዚህ ይህን የሚመለከተው አካል እንደዚህ እንደዚህ አይነት ልጆች በሚመጡበት ጊዜ መንግስት እያገዘ እያደረገልን ሀገርን የሚጠራበትን መንገድ ከዚህ የሚመለከተው ተቋም ይህንን ነገር ማሰብ አለበት የሚል በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁኝ። እኛ ገና አልሰራንም ነው የምንለው፣ ገና ብዙ ይቀረናል። የጀመርነው ጅምር ግን ምልክት እያሳየ ነው ያለው። ኢንዱስትሪውን ደግፈናል። በዚህ ኢንዱስትሪ ውስጥ ብዙ ልጆች ተጠቃሚ ሆኗል። በሀገራችን ውስጥ ቢያንስ ሰርተው ቤተሰባቸውን የሚደጉሙ፣ ራሳቸውን የሚያስተምሩ፣ ከወንድሞቻቸውን ሁሉ የሚረዱ፣ ቤተሰቦቻቸውን የሚረዱ ሁሉ ልጆች አፍርተናል። እኛ በዚህም አንመጻደቅም፣ ግን ይቀረናል። በተለይ ደግሞ support ብንደረግ ብንታገዝ፣ ይሄ በራሳችን ጥረት የመጣ ነው። ብዙዎቻችን እንተዋወቃለን፣ ግን ብንታገዝ አንዳንድ ተቋሞች ይህንን ውድድር ቢያግዙት ከዚህ የተሻሉ ልጆችም ለማምጣት ይቻላል። ትንሽ ይፈልጋል፣ በጀት የሚፈልግ ስራ ነውና ወደፊትም ይህንን አጠንክረን እንሰራበታለን። እኛ ምንም አንፈልግም፣ ሰው እንደ መስራት ትልቅ ነገር የለም እና ሀገራችን ላይ ያሉ ታዳጊ ወጣቶች ይመጣሉ። ይሄ ቅብብሎሽ ኢንዱስትሪ ነውና ብዙ ልጆች እናመጣለን ብዬ አስባለሁኝ። ከእግዚአብሔር ጋር እንግዲህ ወደፊት በምንሰራው ስራ እንደ አፎሚያ አይነት ከዚህ የተሻለ ካሁን ከተገኘው ልምድ ተነስተን የተሻሉ ነገሮችን እንሰራለን። አፎሚያም ለዚህ ጊዜ ስለበቃሽ እንኳን ደስ ያለሽ። ሁሌ የምንኮራብሽ ነሽ። ወደፊት ደግሞ ትልቅ ነገር ሰርተሽ ታሳይናለሽ። ለእኛም ምልክታችን ነሽ እና ብዙ ነገር ሰርተናል። እኛ ባላገር ውስጥ ብዙ ታሪክ አለ። እንዲህ ቁጭ ብለን ብናወራው በተለያየ ልጆች ላይ የተሰሩ ነገሮች አሉና እኔ በግል በእውነት በጣም ደስ ብሎኛል። ውድድሩንም አይቼዋለሁኝ። በጣም ደስ ብሎኛል። በርቺ፣ ወደፊት ትልቅ ነገር ካንቺ እንጠብቃለን። ከትምህርት ጋር አብሮ ተያይዞ የሚሄድ ነገር ነው እና ለጊዜው እንግዲህ ውድድሩ ላይ ባልኖርም አብርሽ በደንብ ብዙ ነገር ስለነገረኝ እኛ ብዙ ነገር ሰርተናል። ትንሽ ነገሮች ነው የሚጎለን፣ ያው የሚጎለን ነገር ይታወቃል። ግን ውድድሩ ግን በአብዛኛው አብርሽ በቦታው ላይ ስለነበረ ተመሳሳይ ነው። እኛም እዚህ የምንሰጣቸው ስልጠናዎች ምናምን በሙሉ እዛም እንደዛው ነው የነበሩት እና ግን የሚቀረን ነገር ግን ትንሽ ነው። ያንን ቅድም መግቢያ ላይ እንዳልኩት የሚደግፈን አካል ግን ያስፈልጋል። እንደ ሀገር መንግስት ራሱ መደገፍ ያለበት ጉዳይ ነው ብዬ አስባለሁኝ። ለተሰጠኝ እድል አመሰግናለሁ።
እኛም እናመሰግናለን።
ስሜ ቴዎብስታ ሰለሞን ነው። ያው የአፎሚያ ሰለሞን ታላቅ እህት ነኝ።
ታላቅ መሆን እንዴት ነው ግን?
ደስ ይላል። የሆነ ነገር አለው ከላይ።
ግን ትንሽ እየኮረኮምሻት ግን ረዘመች ነገር።
አሁን አልኮረኩማትም። ያው ከስርም ቢሆን አንቺ ነው።
ቤት ውስጥ እንዴት ነው? ታንጎራጎራለች፣ ትዘፍናለች?
አይ ሲጀመር የሆነ ከድሮም ነው እና ሁሌ ስንተኛም ስንነሳ ስንወጣም ስንገባም እሷ እየዘፈነች ነው።
ተነሽ ለማለት በዜማ ነው በእኛ።
አዎ የሆነ ቲታ።
እና እንዴት ለመድሽ ይሄን ነገር?
ከጊዜ ቆይታ በኋላ በቃ adapt እያደረግን ነው መጣን ምናምን። መጀመሪያ ላይ አብሶ የሆነ ትንሽ ፍሬ እስክታይበት ድረስ senseless ነው የምትሆኚው። ባላገሩ እስክትቀርብ ምናምን የሆነ ይረብሸን ነበረ። ካልሲ ምናምን ክትበት አይሞላ ነበር። እንደዚህ ዝም በይ ነው።
ከዛ የመግደል ሙከራ ነው።
Just እንዳትጮህ በቃ ትጮህ ነበር በጣም ምናምን። ከዛ የሆነ ዋጋው ሲገባሽ የለም የሆነ ነገሩ ዋጋው ሲገባ ከዛ በቃ more of የሆነ መጀመሪያ እሷም ባላገሩ ከመምጣቷ በፊት የሆነ ነገር አታውቅም ነበር ስልሽ just የሆነ ትዘፍናለች ምናምን እንጂ detail የሆነው ነገር የሆነ እውቀት ይፈልጋል። እሱን ነገሮች አታውቅም ነበረ። ከዛ ባላገሩ መታ ከተወዳደረች በኋላ በአስተያየት በምናምን እያወቀቻቸው ስትመጣ ምናምን በቃ ጩኸቱም ደስ ይላል። የሆነ ጣዕም እያመጣ መጣ። ከዛ እንደዚህ እየተባለ ወደ 4 አመት ማለት እንደዛ ቀጠለ። ከዛ ይሄኛው እድል መጣ። ከዛ ያው ያስደነግጥ ነበረ። አጭር ጊዜ ነበር የነበረው። ከዛ በአጭር ጊዜ ውስጥ ግጥሟን ላይ ብዙ ግጥሞች ነው የምትጽፈው። የግጥም እንትን አላት በቃ። ከዛ የትኛው ይሻላል የሚለው ምናምን ነበረ ከግጥሞቿ ውስጥ ምናምን እሱ ተሰራ ምናምን በአስቸኳይ ነው በቃ በጣም በፈጣጠነ ጊዜ ውስጥ ምናምን የሆነ የምር ልትሄዱ ነው ምናምን ነገር እያልኩኝ ከዛ ሄዱ። ከዛ ካለው ነገር አንጻር የሆነ ያመጣችው ውጤት የማይጠበቅ ነበረ ስልሽ የነበራቸው አቀራረብ በደንብ በጣም ዝግጅት ነበረው። የረጅም ጊዜ ዝግጅት ነበራቸው። Normally እንደዚህ አይተሻቸው የነበረውን ዝግጅት አይተሽ ማወቅ ትችያለሽ። ከዛ እሷ ከነበራት ጊዜ አንጻር ያቀረበችው performance በጣም አሪፍ የሚባል ነበረ። ማለት ከስራው አንጻር የሆነ የሚጠበቅ ውጤት አይደለም። አራተኛ ወጣች። የሆነ ደስ ይላል። አፎሚያ በፊት እንዳትጮህ ምናምን ዝም በይ ምናምን ስልክ ሳወራ ጓደኞቼ እንዳትጮህ ይላሉ። አሁን እሷ እህቴ ናት።
አሁን ኩራት ሆነች ማለት ነው።
አፎሚያ ሰለሞን አታውቋትም፣ ባላገሩ ነው search አድርጓት ሁላት ላይ ነበር። ዩቲዩብ ላይ ስሜን search ስታረጊው እመጣለሁ እኔ እሺ እንትን።
አይ ደስ ይላል በጣም። አሁን ካልሲ ምናምን ቀርቷል። እንደውም ስልክ እያወራሽ የእሷን ካልሲ እኔ የምልሽ ይህቺን ነገር ለምን አንድ ሁለት ቀልድ ጨምረሽ አታሳትሚያትም?
አይ ማጠብ ጀመረ
ዲ ኮሜዲያኖች መሰርታ ብሎ
ዛሬ ሌላ talent ነው ደግሞ።
እንዴ ለቀረጻው እንዳትቸገሪ አይተሻል አይደል? እንዳትቸገሪ። እሺ ደስ ይላል። በጣም ፈታ ያላችሁ ናችሁ ምናምን። ታላቅ እህት ደግሞ እንዲህ ስትሆን ስትመክር ስታበረታታ ደግሞ በጣም ደስ ይላል። እና እዛ ትልቅ መድረክ ላይ ደግሞ እህት ማየት በጣም ደስ ይላል። ያውም ታናሽ ስትሆን ሁሌ መደገፉ ላይ ነው ትኩረት የምናደርገው እና እንዴት ሰማሽን ደስታ በዛ ውስጥ ንገሪኝ።
የሆነ እሷ አብሬያት ከማዬ ጋር ነበር የሄደችው እና ልክ ቲቪ ላይ ነው የምከታተላት ና ወይኔ በቃ እሷ ናት ቲቪ ላይ ማየት ነው። ከዛ የነበራት መድረክ ላይ የሆነ በቃ እንዴት ነው የሚባለው የሆነ መልአክ የሆነ በቃ ነጭ ለብሳ ምናምን ሳያት በጣም ነበር የደነገጥኩት ምናምን ነገር።
ያረገች
ምንድን ነው ይሄ ነገር ምናምን በቃ መድረኩ በጣም ይለይ ነበረ። የእሷ አቀራረብ እንጃ በጣም ደስ የሚል ስሜት አለው።
የሆነ ታናሽ እህት ታናሽና ታላቅ ሆነሽ የሆነ ተቀራርበሽ ስታድጊ ደግሞ የነበረሽ ነገር እዛው የሆነ ርቃኛለሽ ብዬ ነው የማስበው። ገባሽ? የሆነ እንትን ብለን አናውቅም እና ልክ ሳያት ምናምን በቃ የሆነ እንጃ የሆነ የማትገልጪው አይነት ስሜት አለው ደስ የሚል እና በጣም ደስ ይላል። ያው
እንዳለችው ነው። አራት ጩሄ ይሉኝ ነበረ። ከእነሱ አልፎ ጎረቤቶች ምናምን ነገር እንትን ይሉ ነበር። More ደግሞ ማታ ማታ ነው የምዘፍነው። ባላገሩም ስወዳደር ምናምን ማታ ማታ ነበር የምዘፍነው እና ጎረቤቶች ይጠብቁኛል። ሰዓቴን ጠብቄ ስለምዘፍን እነሱ ራሱ ይጠብቃሉ። እነሱ ሲያባርሩኝ ጎረቤቶች ጋር ሄጄ እዘፍናለሁ። ግን አሁን ከባላገሩ አልፌ እዛ Our Generation ስለሄድኩኝ እንደው ዝፈኝ እስቲ ነው የሚሉኝ። እስቲ እንደው አንድ ዘፈን ነውና።
እስቲ ዝፈኝ ሲሉሽ እስኪ እንዴት ነው ዘፈን?
አዎ።
እስቲ ዝም በይ ስንላት እስቲ ዝም በይ ነይ ስንላት ነይ ትጮህብናለች።
እስቲ አንድ ዘፈን ልን አለኛ።
ሳይባይ ናፍቄ እስካይ አይኖች ላይ አቅንቼ ሳይ አይ አይ አይመጣም ባይ በስተውም ባይ አመንኩላይ ካላንተ አይሞ ግቢው ጓሮ ይርብጣል ዝምታው በዝቶ አየው ማዶ ቤቱን አዘገጃጀቼ አምሮ ደምቆ አለማሞቄ ዛሬ ላይ ናፍቄ ኦ ኦ ኦ ኦ ኦ ኦ ኦ ሳይ ናፍቄ እስካይ አይኖች ላይ አቅንቼ ሳይ ኦ አይ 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 አይመጣም ባይ አይ አይ በስተውም ባይ አመንኩኝ ላይ ሳይ ናፍቄ እስካይ አይኖች ላይ አቅንቼ ሳይ።
እኔ ካሁን ካሁን እኮ ዝም በይ የሚል ሰው ይኖራል ብዬ ብፈልግ አብሶ ከዚህ ጎራ ፈለግኩ። የለም የለም። አሪፍ እንግዲህ ደስ ብሎናል እኛ። ታዳጊዋ አፎሚያ ሰለሞን እንደተከታተላችሁት እንግዲህ በጣም ቆንጆ የምንለውን ውጤት ይዛልን መጥታለች። ኢትዮጵያውያን ለመጀመሪያ ጊዜ የተሳተፉበት ይህ ውድድር አፎሚያ ደግሞ ከባላገሩ ምርጥ ሄዳ ይህን ቆንጆ ውጤት ይዛ መጥታለች። በባላገሩ ምርጥ ሁሌም በየዓመቱ በሚደረገው ውድድር ላይ ከ16 ዓመት በታች ያሉ አሸናፊ ተወዳዳሪዎች ሁሌም ቢሆን እዚህ ውድድር ላይ እየሄዱ እንደሚወዳደሩ ተገልጾልናል። እንግዲህ በባላገሩ ምርጥ ላይ አሸናፊ የሆኑት ከ16 ዓመት በታች ያሉ ተወዳዳሪዎች በዓለም መድረኮች ላይ ልናያቸው ነው ማለት ነው። እንግዲህ ባላገሩ ምርጥ ላይ መወዳደር ብቻ ሳይሆን በዓለም መድረኮች ላይም የተለያዩ ውድድሮችን መሳተፍ ያስችላል ማለት ነው። እንግዲህ እዚህ ጉዳይ ላይ የተደረጉ ብዙ ስምምነቶች አሉ። አፎሚያ ሰለሞን እንግዲህ በታዳጊነቷ እዚሁ ያደገችበት በባላገሩ ምርጥ ምርጥነቷን አሳይታናለች። እንግዲህ በቀጣይ ድምፃዊ ተብላ ደግሞ የተለያዩ ስራዎችን እንደምትሰራ ባለሙሉ ተስፋዎች ነን። የተለያዩ ውድድሮች ላይ ይሳተፋሉ። በመጨረሻ ድምፃዊት አፎሚያ ሰለሞን በምትጫወታለን ሙዚቃ እኛ እንሰናበታችኋለን። መልካም ጊዜ።
የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ቤታቸውን ትተው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።